እዝነት የላከ መርጦ የኢስላም ጀንበር።
السلام
وصلى الله وسلم على رسول الله. سأحاول باختصار أن أقدم لكم قصة التاريخ الهجري الذي هو جزء من هويتنا وسمة من سماتنا نحن كمسلمين. كان الناس قبل النبي صلى الله عليه وسلم يؤرخون
ኢንሻአላህ የሂጅራ ካላንደር አጀማመርን ባጭሩ ለማቅረብ እሞክራለሁ። እንደሚታወቀው እንደ ሙስሊምነት የሂጅራ አቆጣጠር የማንነታችን መገለጫ አንዱ ክፍል ነው። ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት በአረቢያ ደሴት አካባቢ የነበሩ ህዝቦች የህይወት ገጠመኞቻቸውን ይገልጹ የነበሩት ታሪካዊ ከሆኑ ክስተቶች ጋር በማያያዝ ነበር። ከማዕረብ ግድብ መፍረስ ጋር፣ ከዝሆኑ ባለቤቶች ጋር በማያያዝ ቀመራቸውን ይመዘግቡ ነበር። በህይወታቸው ከሚከሰቱ የተለያዩ ክስተቶች ጋር በማያያዝ ነበር ቀመራቸውን የሚሰሩት። እንደሚታወቀው ካላንደር ወይም የዘመን ቀመር ማለት የሰዎችን ታሪክና የህይወት ገጠመኞች፣ አፈ ታሪኮችንና ክስተቶችን አጭቆ የሚያስቀምጥ ከረጢት ነው። በ16ኛው ዓመተ ሂጅራ ላይ፣ በ17ኛውም በሚል ተዘግቧል፣ በ18ኛውም ተብሏል። በአሚር አልሙእሚኒን ዑመር ብን አልኸጣብ ዘመነ መንግስት አንዳንድ ጉዳዮች ተከሰቱ። እነኚህ ጉዳዮች ወይም ክስተቶች ዑመር ብን አልኸጣብን ከሰሓቦች ጋር ስለ ካላንደር የዘመን አቆጣጠር እንዲወያዩ አደረጋቸው። ከተከሰቱ ክስተቶች መካከል አንድ ፋይል ቀርቦላቸው ነበር ዑመር ብን አልኸጣብ። ፋይሉ የሚገልጸው እገሌ ከእገሌ ላይ በሻዕባን ወር የሚከፈል ብድር ተበድሯል የሚል የብድር ውል ነው። እናም ዑመር ፋይሉን ከተመለከቱ በኋላ የትኛው ሻዕባን ሲሉ ጠየቁ። ያሳለፍነው ሻዕባን ነው ወይስ አሁን እኛ ያለንበት ሻዕባን ነው ወይስ ገና ለከርሞ የሚመጣው ሻዕባን ነው ሲሉ ጠየቁ። ልክ እንዲሁ አቡ ሙሳ አልአሽዓሪም ወደ ዑመር እንዲህ በማለት ደብዳቤ ጽፈውላቸው ነበር። እነሆ ከእርሶ ዘንድ መልእክት ይመጣናል፣ ነገር ግን በመልእክቶ ላይ የተፈለገው የጊዜ ቀመር የትኛው እንደሆነ አናውቅም ወይም አይገለጽም በማለት። ዑመር ብን ኸጣብ ረዲየላሁ አንሁ እንደ ልማዳቸው ሰሓባዎችን በመሰብሰብ በጉዳዩ ላይ አማከሯቸው። እንደሚታወቀው አላህ ስብሓነ ወተዓላ በቁርአኑ ምዕመናንን እንዲህ ሲል ገልጿቸዋል፣ በመካከላቸው መመካከር ለሆነው ሲል። ጉዳዩን ለሰሓቦች በዝርዝር አስረዷቸው። በዚህም ጊዜ ከፊሎቻቸው በፋርሶች ካላንደር እንጠቀም በሚል አስተያየታቸውን ሰጡ። ከፊሎቹም በሮማውያን ካላንደር እንጠቀም በሚል ሐሳብ አቀረቡ። ከዚያም በሰፊው ሐሳቦች ተንሸራሸሩ። ከነቢዩ ሰለላሁ ዐለይሂ ወሰለም መላክ ጀምረን ቀመራችንን እንጀምር የሚል ሐሳብም ተነሳ። ከነቢዩ ልደት በመነሳት እንጀምር በሚልም ሐሳብ ተሰጠ። አይ ከነቢዩ ህልፈት እንጀምር በሚልም አስተያየት ቀረበ። የታሪክ ምሁሩ ኢብኑል ጀውዚ ይህን ጉዳይ እንዲህ ብለው ይገልጹታል። ከረሱል ሰለላሁ ዐለይሂ ወሰለም ህልፈት ያልጀመሩበት ምክንያት ሐዘን የሚቀሰቅስና የሚያስተክዝ ስለሆነ፣ የእርሳቸውን ህልፈት የሚያስታውሳቸው ሐዘንን የሚያድስ ስለሆነ ነው። ከነቢዩ መላክ ያልጀመሩበት ደግሞ ይላሉ ኢብኑል ጀውዚ፣ ከነቢዩ መላክ ያልጀመሩበት ደግሞ ይህ ክስተት የተከሰተበትን በተመለከተ ታሪክ ነጋሪዎች የተስማሙበት ወይም የተወሰነ ወቅት ስለሌለው ነው ይላሉ። በመጨረሻም ዑመር ብን አልኸጣብ የካላንደሩ ጅማሮ ከነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ወይም ስደት መሆኑ በላጭ ነው በሚል መረጡት። ምክንያቱን ሲገልጹም እንዲህ ብለዋል። ሂጅራ ይላሉ ዑመር፣ ሂጅራ ወይም ስደት በሐቅና በባጢል በእውነትና በውሸት መካከል መለያ ነችና ነው ይላሉ። የሙስሊሞች ካላንደር ወይም የጊዜ ቀመር ከነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ እንዲጀምር ሰሓባዎች በሙሉ ተስማሙ። በአንድ ድምፅ አጸደቁት። ኢስላማዊ ማህበረሰብ ወይም ኡማው በስህተት ላይ አይሰበሰብም፣ ያለ ልዩነት አንድን ነገር አያጸድቅም። ለዚህም ነው ዛሬ 1438ኛ ዓመት ላይ ነን ስንል ከነቢዩ ሰለላሁ ዐለይሂ ወሰለም ስደት ጀምሮ ለማለት ነው። ከዚያም ዑመር ብን አልኸጣብ ረዲየላሁ ዐንሁ ከዚሁ ጋር በተያያዘ ሌላ አዲስ ሐሳብ አንስተው ተወያዩ። ይኸውም ዓመቱን ከየትኛው ወር በመነሳት እንደሚቆጥሩ ሐሳብ ተነሳ። በውይይቱ ላይ ከረመዳን ይጀመር የሚል ሐሳብ ተነሳ። ምክንያቱም አላህ ስብሓነ ወተዓላ ቁርአንን ያወረደበት ወር ነው። ሌሎችም አስተያየቶች ተሰጡ። ይሁን እንጂ ዑመር ብን አልኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ እና ሌሎችም የዓመቱ መጀመሪያ ሙሐረም ይሁን በሚል አቋም ላይ ጸኑ። በዚያም ላይ ተወሰነ። ይህ አቆጣጠር አንዳንድ ዑለማዎች ሰሓባዎች ካላንደር ከሂጅራ እንዲጀምር ሲያደርጉ ምናልባት ከተከታዩ የቁርአን አንቀጽ ግንዛቤ ወስደው ሳይሆን አይቀርም ብለዋል። አንቀጹ እንዲህ ይነበባል። ከመጀመሪያ ቀን ይዞ በአላህ ፍራቻ ላይ የተመሰረተው የቁባ መስጂድ በውስጡ ልትሰግድበት ይልቅ የተገባው ነው።
የሂጅራው አቆጣጠር ለሙስሊሞች ማንነታቸውን የሚገልጽና በርካታ ሊጠብቁት የሚገባ ጉዳይን የያዘ መሆኑ ጥርጥር የለውም። አላህ ሱብሓነሁ ወተዓላ ይህን ጉዳይ በቁርአን ውስጥ እንደዚህ በማለት ገልጾታል። የወሮች ቁጥር አላህ ዘንድ በአላህ መጽሐፍ ውስጥ ሰማያትና ምድርን በፈጠረበት ቀን 12 ወር ነው። እንደሚታወቀው የሂጅራው አቆጣጠር መሰረት የሚያደርገው ጨረቃን ነው። አላህ ሱብሓነሁ ወተዓላ እንደዚህ ብሏል። ሌሊትንና ቀንንም ለችሎታችን ምልክቶች አደረግን፣ የሌሊትን ምልክትም አበስን፣ የቀንን ምልክትም የምታሳይ አደረግን። ይህም የሆነበት ከጌታችሁ ትርፍን ልትፈልጉ የዓመታትንም ቁጥርና ሂሳብ ታውቁ ዘንድ ነው። በሌላም አንቀጽ ላይ አላህ ሱብሓነሁ ወተዓላ እንደዚህ ብሏል። ፀሐይን አንጸባራቂ ጨረቃንም አብሪ ያደረገ ነው። የዓመታትን ቁጥርና ሂሳብን ታውቁ ዘንድም ለእርሱ መስፈሪያዎችን የለካ ነው። እኛ እንደ ሙስሊም የሸሪዓ ድንጋጌዎች በሙሉ ከሂጅራ አቆጣጠር ጋር የተያያዙ ናቸው። ከጨረቃ መወለድ ጋር የተሳሰሩ ናቸው። ለዚህም ነው የዙል ሒጃ ወር መጀመር፣ የረመዳን ወር መጀመር፣ የአያም አልቢድ ጾም፣ የዓሹራ ጾም የመሳሰሉት ሁሉም ከሂጅራ አቆጣጠር ጋር የተሳሰሩ ናቸው። ስለዚህ ይህን ጉዳይ እንደ ሙስሊም ጠብቀን የማቆየት ግዳጅ አለብን። የማንነታችን አንዱ ገጽታና ከእሴቶቻችን ዋነኛው እሴት መሆኑንም ማወቅ ይኖርብናል። ሌሎች ህዝቦች እንደሰመጡት የኛ ባልሆነ ማንነት ውስጥ ወይም በዒሳ ልደት የዘመን አቆጣጠር እንዳንሰምጥና እንዳንዋጥ መጠንቀቅ ይኖርብናል። እርግጥ ነው የዒሳ ልደት አቆጣጠር በአንዳንድ ጉዳዮቻችን ላይ ለመጠቀም ካስፈለገ እርግጥ ነው የዒሳ ልደትን አቆጣጠር በአንዳንድ ጉዳዮቻችን ላይ ለመጠቀም ካስፈለገ ብንጠቀምበት ችግር የለውም። ነገር ግን ያ ማለት የሂጅራውን አቆጣጠር እስከናካቴው ከህይወታችን ውስጥ እንድናስወጣው የሚፈቅድልን አይደለም። አላህ ሱብሓነሁ ወተዓላ የተመሰገነ ይሁን። ሀገራችን ይህን የሂጅራ አቆጣጠር ከሚጠቀሙና ከሚጠብቁ ጥቂት ሀገራት አንዷ ናት። አላህ ጸጋውን በእኛ ላይ እንዲሞላልን እንለምነዋለን። ከትሩፋቱም ይጨምርልን ዘንድ እንማጸነዋለን። እርሱን በማውሳትና በማመስገን ላይም እንዲያግዘን እንጠይቀዋለን። አላህ ታዛዥነታችሁን ወይም ጣዓችሁን ይቀበላችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።